የበሉበትን ወጨት ሰባሪ የሆኑት የአሸባሪው ቡድን አባላት ለወግ ለማዕረግ ያበቃቸውን ሀገርና ሕዝብን ለማጥፋት ያለመታከት አረመኔያዊ ተግባር እየፈጸሙ ይገኛሉ። ይህ የሽብር ቡድን በአማራና አፋር ክልል አካባቢዎች ላይ የሰውና እንስሳትን ሕይወት በማጥፋት ከዛም አልፎ የደረሱ ሰብሎችን በማውደም የጭካኔ ተግባር እያካሄዱ ይገኛሉ። በሀገር ላይ የክፋት በትሩን እየሰነዘረ የሚገኘውን የሽብር ቡድን ተግባር ግብዓተ መሬት ለማፋጠን ሕዝብና መንግስት በአንድነት በመጣመር ጦርነቱ በአጭር ጊዜ ውስጥ መጠናቀቅ አለበት ሲሉ ምሁራን ተናግረዋል።
የሰሜኑ ጦርነት በጣም አሳሳቢና ከተጠበቀው ጊዜ በላይ የወሰደ መሆኑ ለሁላችንም ግልጽ ነው። እንደ መንግስት ከሰሜኑ በኩል የሚመጣው ጦርነት ህዝባዊ የሆነ በተለይ mobilization ህዝብን በሰፊው አንቀሳቅሶ በማዕበል በህዝብ ማዕበል ፈጥሮ አካባቢን የመረበሽ እና ሰላም የመንሳት ሁኔታዎች በሰፊው ይታያሉ። በተለይ በህዝብ ወረራ የሚደረገውን አይነት ጦርነት ለመቀልበስ ደግሞ ያው ከዚህ አጸፋዊ እርምጃ መወሰድ አለበት።
መንግስት ከህዝቡ ጋር በመሆን አሁን እስካሁን መከላከል ላይ ነው። በቃ መከላከል መቆም መቻል አለበት። ማጥቃት መጀመር መቻል አለበት። ስለዚህ ማጥቃት ሲጀምር ህዝቡም እያገዘው አንድ ላይ ሆኖ አሁን የፖለቲካ ልዩነት አይደለም እየታየ ያለው፣ ብልጽግና ብቻ ሳይሆን ሌሎች ተቃዋሚ ፓርቲዎች ግንባር ድረስ እየዘመቱ ነው። ስለዚህ ልክ እንደዛው መንግስትም ይሄንን ቅድሚያ ሰጥቶ ማጥቃት ስራ ሰርቶ በአጭር ጊዜ ውስጥ ከህዝቡ ጋር ሆኖ ማስወገድ እንዲችል ነው ጥሪ የማስተላልፈው።
ጊዜ እየሰጠ መሄድ የለበትም። ትንፋሽ እየሰጠው መሄድ የለበትም። ቶሎ መቋጨት፣ ህዝብን ወደ ልማት መመለስ አለበት። የትግራይንም ህዝብ በሰፊው ደግሞ የኢትዮጵያንም ህዝብ ማሳረፍ አለበት እና ወደ ልማታችን በፍጥነት ካልተመለስን ሀገራችን ወደ ኋላ ትቀራለች። ዋጋ እየከፈልን እለት እለት እየከፈልን ኢኮኖሚያችን እየደቀቀ ነገ እያንዳንዱን ዜጋ ዋጋ የሚያስከፍል ጉዳይ ሊሆን ይችላል ብዬ አምናለሁ።
ሀገርና ሕዝብን ለማጥፋት ቆርጦ የተነሳው አሸባሪው የህወሓት ቡድን ወደ ስልጣን ከመምጣቱ በፊት ጀምሮ ጸረ አማራ አቋም ይዞ ሲንቀሳቀስ እንደነበር ተገልጿል።
እነሱ ተላላኪዎች ናቸው። ከተላላኪነት ያልወጡ ናቸው። 27 ዓመት ብቻ ሳይሆን ባለፉት 40 ዓመት ሲሰሩት የቆዩ ነው። ህወሓት እኮ መጀመሪያም በረሃ እያለ ደርግን ለመጣል አማራ ጸረ አማራ አቋም ነበረው። ማኒፌስቶው ላይ መጀመሪያ 67 ላይ እኮ ማኒፌስቶው ላይ ያስቀመጠው ጸረ አማራ ነው። አማራን ማስወገድ ነበር። ህዝቡ መወገድ ስላልቻለ ነው እንጂ ሌላኛው የቆየው አውሮፓውያኖቹም አሜሪካኖችም ግብጾችም የአድዋ ጦርነት መሪ የሆነው አማራ ነው ብለው ስለሚያስቡ ያኔ እርግጥ ከኦሮሚያም አሉ፣ ከደቡብም አሉ፣ ከሶማሌም ከሁሉም ከአፋርም አሉ። ያንን ግን ሳይሆን እነሱ ያዩት ሲመራ ሲያስተባብር የነበረው አብዛኛው አማራ ነው ብለው ስላሰቡ ብቻ መጀመሪያ አማራን ማጥፋት ግን አይቆምም። አሁን ይመስላል ያነጣጠረው አማራ ላይ ነው፣ ግን አይቆምም። አማራን ማጥፋት፣ ከዛ በኋላ ኦሮሞን ማጥፋት፣ ከዛ በኋላ አገሪቱን እንጂ ህዝቡን አይፈልጉም።
አሸባሪውና ወራሪው ትህነግን ለመጨረሻ ጊዜ ለመደምሰስና ግብዓተ መሬቱን ለማፋጠን መንግስት የሚያደርገውን ሁሉን አቀፍ ዘመቻ ሁሉም ኢትዮጵያዊ ሊደግፈው ይገባል ተብሏል።